ጋራ ድብብቆሽ ከገጠሙ ሰንበትበት ብለዋል። ምክንያቱም በሮማን ጉዳይ ሚስጥር ታወጣለች የሚል ስጋትም ነበራቸው። ሆኖም በአደይ እናት አማካኝነት አቶ ጫኔ እየሰሙ ቢሆንም እሳቸው ግን ብርሃኔ እንደነገረቻቸው አድርገው ስለሚያስቡም ብርሃኔን ለመበቀል መንገዶችን እያመቻቹ ነበረ። ብርሃኔ እንስራ ተሸክማ ወደ ወንዝ በምትወርድባቸው ሰዓታት መንገዷ ላይ እየቆሙም ብዙ ጊዜ አሰቃይተዋታል። ዛሬማ ይባስ ብሎ ቤታቸው ድረስ በመሄድም በአደይ እናት ላይ ዛቻና ማስፈራሪያ አድርሰውባቸዋል። የአደይ እናትም አዝዤ እንዳላሳደግኳችሁ ምነው ዛሬ ሰላም የነሳችሁኝ በማለትም ለመኗቸው። አቶ አለልኝ ግን ከአቶ ጫኔ የደረሰባቸውን ጥቃት እያሰቡ ብርሃኔን በጥፍ መበቀል ይፈልጉ ነበርና አብዝተውም ፈለጓት። በመጨረሻም ብርሃኔን አግኝተዋት ያስገድዶ መድፈር ሙከራ እያደረጉባት ነበር። እስኪ ማን እንደሚያስጥልሽም ሁሉንም የምንመለከተው ይሆናል በማለትም በጉልበታቸው ተማምነውባታል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 91 ከተለቀቁት ውስጥ ቅንጨብ አድርጌ የማቀርብላችሁ ይሆናል። በባለፈው ክፍል አቶ ጫኔ የልጃቸው ነፍሰ ገዳይ አለልኝ መሆኑን ካወቁ በኋላ ወደ ችግኝ በመውሰድም ክፉኛ ቀጥቅጠውታል። እሳቸውም እዛው የወደቁበት ከፍተኛ ጉዳትን እያስተናገዱ ነበር። አቶ ጫኔም እንዲህ እልሃቸውን ከተወጡባቸው በኋላ የሞተ ስለመሰላቸው ካጠገባቸው ይርቃሉ። አቶ አለልኝም አቶ ጫኔ ካጠገባቸው እንደራቅም ካዩ በኋላ ቀጥ ብለው ወደነ አደይ እናት ቤት ነበረ ያዘገሙትም። ያቺ ፍቅር የተባለችው ተንኮለኛዋም አደይን ካባረረቻት በኋላ ከነ ንጉስ እንድታርፍ ንጉስ ፈቅዶላት ነበረ። ሆኖም ከንጉስ ጋር እየተመለከተቻት ቅምጥል ግን ዓይንሽን ላፈር ብላታለች። ሁለተኛም ከንጉስ ጋር እንዳላይሽ በማለትም አደይን አስጠነቀቀቻት። አደይ ግን የዋዛ አይደለችምና በጥፊ ነበር እያጮለቻት። ታዲያ እሷም በጥፊ የተመታ ፊቷን እየጠራረገች ይኸው ከቤት ድረስ አስመጥተህ አስደበደብከኝ በማለትም ከንጉስ ላይ ትጮህበታለች። ንጉስ ቅምጥል ተብዬዋ አደይ ላይ ጥፊ ስላነሳች በጣም ነበረ እየተናደደባት። እንዴት አደይ ላይ እጅሽን ታነሻለሽ እያለም ነገራት። እኔ እኮ ፍቅረኛህ እንጂ እህትህ አይደለውም። እንዴት ብትንቀኝ ነው አደይን እዚህ ድረስ ካመጣህ በኋላ ጭራሽ ለሷ ጠበቃ ሁነህ የምትከራከርልኝ እያለችም ገጠመችው። የፈለገው ይሁን እንጂ አደይ ላይ እጅሽን ማንሳት አልነበረብሽም እያለ ማስጠነቀቃት። ሁለተኛም ከንጉስ ጋር ከተመለከተቻት አደይን በጥፍ እንደምትበቀላትም እየዛተችና እያስፈራራች ነገረችው። ንጉስም አደይ ከስራ ስለተባረረች ስራ እስከምታገኝ ድረስ ከእነሱ እንደተጠጋችም ይነግራታል። የምን ስራ ነው ደግሞ? የቤት ሰራተኛ ናት አደይ። እናም አሰሪዋ ስላባረረቻት አሁን ሌላ ስራ እየተፈለገላት ነው በማለትም ይነግራታል። ጭራሽ የቤት ሰራተኛ ታፈቅራለህ እንዴ? በማለትም አደይን አንቋሸሸቻት። የቤት ሰራተኛ አይፈቀርም ያለሽ ማን ነው? ስራ ደግሞ ክቡር ነው እያለም የስራ ክቡርነቱን ሊያስረዳት ሞከረ። ኤላ ለለምለም ቀለበት ካሰረላት በኋላ እጅግ በጣም ደስታ ተሰምቷታል። ይህንን ደስታ አደይም እንድትኖረው ትፈልጋለች። ታዲያ አደይ ወደ ቤታቸው ስትመጣም ይሄው የወጣትነት ጊዜሽ ስራ ስራ እያልሽ እኮ ሊያልፍ ነው። አደይ ምንም ቢሆን ለራስሽ ጊዜ ስጪ፣ ዛሬ ደግሞ ከዴቭ ጋር ወጥተሽ ጥሩ ጊዜ አሳልፊ በማለትም ትነግራታለች። እሷም በቤተሰቦቿ ጉዳይ እየተጨናነቀች እንደዚህ አይነት ነገር እንደማይደንቃትም ትነግራታለች። በኋላም ቀሚስ መርጣላት ወደ ውጭ ከዴቭ ጋራ ጥሩ ጊዜ እንዲያሳልፉም አድርጋቸዋለች። ከዛም የኤላና የለምለምን የቀለበት ስነ ስርዓት አንስተውም ሲያወሩ ነበረ። ከቀለበቱ በስተጀርባ ዴቭ እጁ እንዳለበትና ይሄ እንዲከናወን ትልቅ ጥረት እንዳደረገም ነገረችው። አመሰገነችውም። አይ ምንም አይደለም የኔና ያንቺስ መቼ ይሆን በማለት የፍቅር ጥያቄውን እንደተለመደው ያቀርብላታል። አደይ ግን እሷን እየጠበቀ ጊዜውን ከመግደል ይልቅ የራሱን ሕይወት እንዲኖር ነበረ የነገረችው። ዴቭ ምንጊዜም እሷን እየወደዳት እንደሚኖርና አሁንም ሆነ ነገ ስሜቱ ምንም ቢሆን እንደማይቀየር ይገልጽላታል። ካደይ ግን አንዳችም ጠብ የሚል ነገር አላገኝም ነበር። አጅሪት ፍቅርም ዴቭን የግሏ ለማድረግ ለማሳመን ብዙ ጥረት አድርጋለች። ሆኖም ዴቭ እንኳን የፍቅር ጥያቄዋን ሊቀበላት ይቅርና ያችን ሰራተኛ ፍቅረህ እኔን የማታፈቅርበት ምክንያት ምን ሊሆን ይችላል በማለት እያንቋሸሸች አደይን ልትናገር ስትፈልግ በጥፊ ነበር የቀላቀላት።
የአደይ እናት ሁለቱም አምባገነን የሆኑ ሰዎች በተለያየ አቅጣጫ እየመጡ ጥያቄያቸው በጣም ምርር አድርገዋቸዋል። ዛሬ ደግሞ ቦታው ባቶ አለልኝ ተተክቷል። ለጓደኛዬ ሁሉንም በዝርዝር እየተናገርሽው አንቺ ነሽ አይደለ? ያቺ ብርሃኔ የምትባለውን ልጅሽን አምጪ በማለትም ቤታቸው እየተመላለሱ ብርሃኔን መበቀል እንደሚፈልጉም በግልጽ ነበር እየነገሯቸው። ይህኔ የአደይ እናት እንደዛ እያዘዝኩ እንዳላሳደግኳችሁ አሁን ለእኔ ጠላት ሆናችሁ ትቆማላችሁ እያሉም በሰሙት ነገር እጅግ በጣም አዝነዋል። ሮማንም አሹን ትታ ከሄደች በኋላ ከደመቀ ጋራ እያወሩ ነበረ። ደመቀ አሁንም በሌብነቱ ቀጥሎበታል። ከዚህ ስራው እንዲላቀቅና ሌሎች መንገዶችን እንዲፈልግም እየመከረችው ነበረ። እሷም የሰው ቤት ስራ እንዲፈልግላትና ወደዛ መግባት እንደምትፈልግም እየነገረችው ነበረ። አሹ ግን ይኸው ጥላኝ ኮበለለች እያለም እዛችው ዶርሙ ቁጭ ብሎ እየተምሰለሰለ ነው። ደመቀም ፍቅርና ቅምጥልን ለማጣላት የሆነ ዘዴ ይዘይዳል። ለቅምጥል ንጉስን ያዘችብሽ በሚል ይነግራታል። ፍቅር ደግሞ ከዴብ ጋራ እየተቀራረቡ እንደሆነም ይነግራታል። ፍቅር በዚህ በኩል በቅናት ትንጨረጨራለች፣ ያችኛዋም እንደዚሁ። በነገራችን ላይ ሁለቱም ጸባያቸው የሚመሳሰል ይመስላል። ምናልባት ቅምጥል ተብዬዋ ጡንቻዋ ፈርጠም ያለ በመሆኑ ሴቶቹን ብቻ ሳይሆን ወንዶችንም በቦክስ አቅምሳቸዋለች። እረ የሷን ቦክስና ጥፊ ያልቀመሰማ ማን አለ? ሁሉም በየተራው ተቀጥቅጠዋል። ታዲያ ዛሬ ለጌታም ጌታ አለው ፍቅር ባላንጋራዋ ሆና ቅምጥል ተከስታባታለች። ወደ ቤቷም በሩን በማንኳኳት አንቺ ነሽ ወይ ፍቅር እያለች ነበረ። ወደ ቤትም ተምዘግዝጋ የገባችው። ታዲያ ጉርቧን አንቃ ይዛትም ለምን ከንጉስ ራስ አትወርጅም እያለች በዛ ጡንቻዋም በቦክስ ስታሻት ነበረ። የፍቅር ጥያቄ ግን አንቺ ለምን ከዴብ ራስ አትወርጅም ነበር ያለችው። ሆኖም ሁለታቸው በተለያየ አቅጣጫ በቅናት ኃይለኛ ጦርነት ከፍተዋል። ሊዲያም እሰይ ፍቅር ናት እንዴ ይችንስ ይገባታል በያት ጸባይዋ ነው ስራዋ ነው እያለች ነበረ ስታያይዝ የነበረው። አቶ ጫኔና አቶ አለልኝ የሚጓደዱ፣ የሚመካከሩ፣ የሚረዳዱ ጓደኛሞች ሆነው ሳለ እንግዲህ በመካከል መሬቱ ተሽጦ ሮማንን ወደ ገጠር ይዞ እንዲኮበለል የታዘዘው አቶ አለልኝ የሰው ነፍስ አጥፍቶ ይልቁንስ ሌላ ፈተና ውስጥ ገብተዋል። አቶ ጫኔም ይሄ ከሃዲ ቆይ እንገናኛታለን እያሉም አሁን በሕይወታቸው ላይ አደገኛ ውሳኔ እንደሚወስኑም ከራሳቸው ጋር እየተነጋገሩ ነው። እንግዲህ በዚህ ሁኔታ እያሉ ነው አቶ አለልኝ ብርሃኔን ፍለጋ ሲሯሯጡ የነበሩት። ብርሃኔም ከአቶ አለልኝ ዓይን ለመሰወር ያላደረገችው ጥረት የለም። በኋላም ሳይሳካላት ቀርቶ በሳቸው እጅ ልትወድቅ ችላለች። እስኪ ምን ታመጫለሽ? የሚደርስልሽንም እናየው ይሆናል። ሁሉንም ሚስጥሬን ለጓደኛዬ ዘርግፈሽ ይኸው ጉድ ሰራሽኝ፣ ሕይወቴም አደጋ ላይ ወደቀ በማለትም በጥፍ እንደሚበቀሏት እየተናገሩ ነበረ ያስገድደው መድፈር ሙከራ ሲያደርጉባት የነበረው። እውነት ብርሃኔ ሰው ይደርስላት ይሆን ወይስ እሳቸው ያሰቡትን ይፈጽሙባት ይሆን? ይህንን በሚቀጥለው ክፍል አብረን የምንመለከተው ይሆናል። የቅምጥልና የፍቅር ጦርነት ደግሞ ሌላኛው አዲስ ምዕራፍ ተከፍቷልና በቀጣይስ እነዚህ ልጆች ምን ላይ እናገኛቸው ይሆን? ሁሉንም አብረን እናየዋለን። ዛሬ ሰራተኛዋ አደይ ክፍል 91 የዳሰስኩላችሁን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።